የዛሬው የምክክር መድረክ ዓላማ አይታችሁት እንደሆነ፣ ሰምታችሁ እንደሆነ የምክክር መድረኩ በጣም ብዙ አይነት ባለሙያዎች ወይም ደግሞ ሰዎች፣ ሴክተሮች ያካተተ ነው። Private sector ኦች በብዛት ያሉበት፣ የሚዲያ ሰዎች ያሉበት፣ የ public sector ኦች ያሉበት፣ የ social sector ኦች ያሉበት መድረክ ነው። የ private sector ኡ ያለበትን ችግር መስማትና ሀገሪቱ የወሰደቻቸውን ደግሞ የታክስ ፖሊሲ ሪፎርሞች ማድመጥ፣ ስለዚህ መመካከር፣ በዘለቄታም የኮንደም አቅርቦት ችግሮችን እና ፍላጎቶችን ለማጣጣም ለመመካከር የተዘጋጀ የምክክር መድረክ ነው።
አሁን ባለው በሀገራዊ ስትራቴጂ የኮንዶም አቅርቦት በሶስት መልኩ ይቀርባል። አንደኛ በነፃ ወይም በ donation የሚገኘው ከመንግስት ጋራ በህብረት የሚሰሩ በፋይናንስ ከሚደግፉን በመንግስት የሚገዛ፣ ይህ አቅርቦት የሚቀርበው ይበልጥ ተጋላጭ የሆኑ ማህበረሰብ ክፍሎች የሚቀርብ ነው። ይሄ በአብዛኛው የሚሰራጨው በመንግስት የጤና ተቋማት ሰንሰለት ነው ማለት ነው። ሌላኛው አቅርቦት በድጎማ የሚቀርበው በ DKT በማህበራዊ ግብይት አሁን እስካሁን ካለን በአብዛኛው የሚያቀርበው DKT ነው። አሁን ሌሎችም እንደ MSI፣ ሜሪ ስቶፕስ ኢንተርናሽናል በመባል የሚታወቀው ይህንን አቅርቦት ጀምረዋል። ሌላኛውና አሁን እንዲቀጥል የምንፈልገው እስካሁን ባለው አስተዋጽኦ ዝቅተኛ የሆነው በግል ማህበረሰብ ወይም በግል አስመጪዎች መጥቶ የሚከፋፈለው የኮንዶም አይነት ነው ማለት። በሶስት መልኩ ነው ኮንዶምን አገሪቷ ታሟላለች ብለን የምንጠብቀው።
ኮንደም import ተደርጎ ወይም ደግሞ locally manufacture ተደርጎ ሰዎች የሚፈልጉ እና የመግዛት አቅም ያላቸው ሰዎች እንዲጠቀሙ ለማድረግ ያለው approach almost በሀገሪቱ ውስጥ ከ1% በታች ነው። ያ ማለት አብዛኛው ሀገሪቱ ውስጥ ያለው ኮንደም በእርዳታ ሰጪዎች ድርጅት ጫንቃ ላይ የተንጠለጠለ ነው። ስለዚህ ይሄ መቀጠል የለበትም። የሀገሪቱን ዘላቂ የሆነ የኮንደም አቅርቦት ለማረጋገጥ የ private sector ኡ ሚና ከፍተኛ ነው።
አሁን በ2018 እስከ 300 ሚሊዮን ኮንዶም ሀገሪቷ ያስፈልጋታል ብሎ ተተምኗል። ይህ ማለት ለሁሉም ማህበረሰብ የሚቀርበው ኮንዶም ማለት ነው። በተለይ ለነዚህ ይበልጥ ተጋላጭ ለሚላቸውና መንግስት በ donation ወይም በእርዳታ አግኝቶ የሚያቀርበው ኮንዶም ወደ 111 ሚሊዮን አካባቢ ደርሷል በ2018 ማለት ነው። ከዚህ በፊት ካለው በ2016 17 ዓመት ከፈጸምነው almost በግማሽ 55.7 ሚሊዮን የነበረውን ወደ 111 ሚሊዮን አሳድጎ ለነዚህ ይበልጥና ይበልጥ ተጋላጭ ለሆኑ ማህበረሰብ ክፍሎች እያሰራጨ ይገኛል ማለት ነው።
ነጋዴዎች ናቸው አስመጪዎች፣ ትርፍ ይፈልጋሉ። ትርፍ ለማግኘት ደግሞ ያው አስኪያጅ ሁኔታዎች መኖር አለባቸው። ለምሳሌ አንድ product በነፃ እየተከፋፈለ ሸጠ ያው significant amount ከሆነ እንደውም ዋጋው አንድም ላትሸጥ ትችላለህ። So ቅድም እንዳልኩ majorly በኢትዮጵያ ውስጥ እኮ እንደሚከፋፈል የነበረው አንዱ በነፃ ነው። በዋናነት ደግሞ ከሱ ባልተናነሰ በድሮ ጊዜ እንግዲህ ያንን ጊዜ እንድንሻገር ያደረገው subsidized የሆነው በትንሽ ገንዘብ ይሸጥ የነበረው ነው። So እነዚህ ያለመኖራቸው ነው።
በአስመጪዎች በኩል እጥረትን እንደ ቢዝነስ እንቆጥራለን። Opportunity ነው፣ የ business opportunity ነው። ይሄ business opportunity እንደ ቢዝነስ ብቻ ሳይሆን እንደ socially responsible እንደሆነ አካል የ service ኣችን service provider ሆነን ባገኘነው service ልክ ደግሞ reward እንጠብቃለን። ምክንያቱም ይሄ የንግድ ህብረተሰብ አትርፎ ግብር ሲከፍል ነው የመንግስት ኢኮኖሚ የሚንቀሳቀስ የሚችለው። የጤና ጥበቃ ሚኒስቴር ባጀት የሚፈቅደው፣ ፓርላማው የሚያጸድቀው በንግዱ ህብረተሰብ በሚከፍለው ግብር ነው። ስለዚህ ከዚህ ጋር አትራፊ ሆኖ ሊሄድለት የሚችልበት ሁኔታ መታየት አለበት። ይህ በትክክል ነው የምናገረው። Attract ሊያደርገው የሚችል ይሄ social responsible yes አንድ ወቅት ላይ ያደርጋል። ግን የቆመበትን ዓላማ profit oriented ስለሆነ፣ ትርፍን መሰረት ያደረገ ስለሆነ ይሄም የሚያጣጥም እንፈልጋለን።